ዴቭ፣ እየጎተትኩም ቢሆን አደርሰዋለሁ። ኪራ፣ ኧረ ትንሽ እንኳን ራስን ቻል።
እሺ ያዥ ሴትዮ፣ ዛሬ ልደቅን አፍንጫሽ ነው።
ናሽ
ቀስ።
ይሄ ነው በሀገሬ ጀግና ነኝ ስል የነበረው። አይ ጀግንነት። የጉድ ሀገር ነው።
ኪራ፣ እስኪ ምን አለ ትንሽ እንኳን ቀስ ብትል።
በእናትሽ ኪሩቤል ተሾመ።
እንደዚህ ጥምዝ ብለህ ትሰክራለህ?
አንቺ እኔ እንደተበላ ቁብ ጣልጣል ታደርጊኛለሽ።
ይልቅ አሁን ልብስህን ልቀይርልህ ወይስ?
ከቻልሽ ይኸውልሽ ቆዳዬን ብትቀይሪልኝ ደስ ይለኛል።
አንተ ገና ዝም ካልኩ ብዙ ነገር ታወራለህ።
ቆይ ይኸውልሽ ባለፈው ስለተፈጠረው ነገር በሙሉ ይቅርታ።
ለምኑ?
ስለ ሰደብኩሽ፣ ስለ አንቋሸሽኩሽ። እንቅልፍ የመጣ በእናትሽ።
ኪራ ኪራ፣ ስለምኑ ነው? ኪራ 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 ኪራዬ ኪራ ተኛክ?
ወይኔ እህቴ፣ ቅድም ቀስቅሻት ተመልሳ ተኛች። በጣም ደክሟታል ማለት ነው። ራኬል ራኬል፣ እህቴ እህቴ ተነሽ፣ ነይ ቁርስ ደርሷል።
አንቺ ብይ፣ እኔ በኋላ እበላለሁ።
እረፍዷል እኮ።
ምንድን ነው የምትይኝ እህቴ?
ቁርስ እንብላ።
እኔ አልበላም፣ በኋላ እበላለሁ።
ብቻዬን ልበላ ነው እህቴ?
አንቺ ብይና በቃ እኔ በኋላ እበላለሁ።
ተነሽ እህቴ፣ በእናትሽ ነይ እንብላ።
እሺ ሂጂ፣ እመጣለሁ ታጥቤ ሂጂ።
ቅድምም እኮ እንደዚህ ብለሽኝ ነው ተመልሰሽ የተኛሽው።
ሂጂ፣ እሺ እመጣለሁ በቃ።
እሺ ላቀርብ ነው። እሺ እሺ፣ ጎበዝ።
መጣሁ። በዚህ ሰዓት ቁርስ እንቅልፌ ይሻለኛል።
እንዴ አንቺ እዚህ ምን ትሰሪያለሽ?
እንዴት አደርክ ኪራዬ?
እዚህ ምን ልታደርጊ መጣሽ?
ማታ እኮ ትንሽ ጠጥተህ ነበር።
እና በጠጣ አንቺ ምን ቤት ነሽ?
እንዴ ራስህ እኮ ነው እዚህ ተኛ ያልከኝ።
ማ?
አንተ ነህ። እጄን ይዘኸኝ አልለቅም አልከኝ።
እኮ ከድርጊትሽ በላይ ይሄ ድርቅናሽ እኮ ነው የሚያናድደኝ።
እንግዲህ ማመን አለማመን የራስ ፋንታ ነው።
እ ምን አልሽ?
በቃ ስትነቃ ንገረኝ፣ አልጋውን አነጥፋለሁ።
እንዴ እንዴት እንዴት ነው የሚያደርጋት? ጭራሽ አንተ ነህ እዚህ ተኛ ያልከኝ ትለኛለች እንዴ? ኪራ ሰክሯል ተብሎ ሊበላ እኔ የሴቶችን ቀመር አጣሁት እንዴ? ደፋር።
በእርግጥ ልጅቷ ያቀረበችው ሀሳብ አሪፍ ነው።
ግን ቆይ ካስፈታናት በኋላ ልጅቷ ፈድ ብትልስ?
እኔ እንጃ፣ እንደዛ የምታረግ ግን አትመስልም።
ሰው የምትገጭም አትመስልም።
ይኸውልህ ናሆም፣ ሆን ብላ አልገጨችውም። ደግሞ በሹፍርና ዓለም ከኛ ከወንዶች በላይ ሴቶች ጠንቃቆች ናቸው።
እሱስ ልክ ነህ፣ ግን
ይኸውልህ በስሜት በዚህ መልኩ ከምንወስን ተረጋግተን እናስብ። ኪራንም እናውራው። ልጅቷ በዚህ እድሜዋ ከምትታሰር ማለት ነው ብትፈታ ነው የሚሻለው።
እሱማ ልክ ነህ፣ ግን ይኸውልህ ይቺ ልጅ ታሰረችም አልታሰረችም ለኪራ እኮ ምንም ለውጥ የለውም።
እሱን እኮ ነው የምልህ። እሷም በፍጥነት ማሽከርከሯ እሱም ግራ ቀኝ ሳያይ መሻገሩ ነው ለዚህ ሁሉ የዳረጋቸው። ይኸውልህ አሁን ማለት ነው ኪራን እናውራውና ነገሩ የሚቻል ከሆነ በሽማግሌ እንፍተው።
በጣም የተቀደሰ ሀሳብ ነው፣ ግን እስኪ እንዳልከው እሱን ላውራው።
እና እንዴት ነው አባትነቱ እየታሰበበት ነው?
እንዴ በሚገባ። ይኸውልህ ልጄ ከመምጣቱ በፊት አስፈላጊውን ነገር ሁሉ እያሟላው ነው።
አይ በጣም ደስ ይላል። ምሩስ እንዴት ነች?
ደህና ናት፣ ግን ምግብ ምንም እየተስማማት አይደለም።
እሱ እኮ ነው እርግዝናን አስፈሪ የሚያደርገው።
እና ቆይ አሁን 9 ወር ሙሉ ምግብ ሳትበላ ቆይ እንዴት ነው የምትደርሰው?
ጊዜ እንደ ንፋስ ነው የሚሮጠው። ከመቼው እዛ እንደሚደርሱ አታውቀውም።
ግን ቅዱስ ያስቧል። ምሩዬ እናት ስትሆን እኔ አባት ስሆን የሆነ ልጃችን አቅፈን ስናጫውተው ምናምን።
ግን ጾታውን ቢሆን ደስ ይላል።
እንዴ ምን ጥያቄ አለው? ወንድ ነው የሚሆነው።
ዝርያ ይላል። ራስሽ ልተኪ።
ይኸውልህ የአራዳ ቁጥር እየተመናመነ ነው። ሸገር ላይ ሊጠፋ ካለ ዝርያ አንዱ የኔ ዝርያ ነው። ስለዚህ ይኸውልህ መተካት አለብኝ።
አረ በሚገባ ያስፈልጉናል እንደዚህ አይነት ልጆች። ስማ መኪናውን ልቀይረው አስቤያለሁ። ለምን አብረን አንሄድም?
በጣም አሪፍ። በቃ ና ግባና ነው አዲሱ መኪና።
እሺ ልጅ ናቲ እንዴት ነህ?
አለ ክብሩ ይስፋ። እንደው ምን ሊያሳየኝ እንደሆነ አላውቅም። ያው እስካሁን አቆይቶኛል።
ከተማ ሊያሳይ ነው እስካሁን ያቆየህማ።
አልገባኝም።
ገጠር ለስራ ልልክህ ፈልጌ ነበር።
ማንን?
አንተን ነዋ። ምን ነው?
አይ ምንም ማለት ያው ካጠገቦ እንዳልለየዎት ከፈለጉ ብዬ እኮ ነው።
እሱማ ማንስ ቢሆን ልጁ ሲለየው ይወዳል ብለህ ነው። ግን ባለፈው ሄደህ አንተ ጉዳዩን ስላስፈጸምካት አንተ ትሻላለህ ብዬ ነው።
አዎ እኔም እኮ ላለመሄድ ፈልጌ አይደለም ጋሼ፣ ግን እንደው ምናልባት እዛ ድርጅት ውስጥ ሌላ ሰው መሄድ የሚፈልግ ሰው ካለ ያው እሱ መሄድ ይሻላል ብዬ እኮ ነው።
አልገባኝም።
ግድ የለዎትም እሱ በደንብ አላጣሩም እንጂ የሆነ ሰው ይሄን እድል የሚፈልግ ይኖራል። እኔ ደግሞ የሰው እድል መጠቀም አልፈልግም።
በእኔ ይሁንብህ ልጅ ናቲ፣ አንድም የፈለገው ሰው የለም።
ኧረ በጭራሽ እንደዛ አይደለም። ምናልባት ድርጅቱ ላይ ያው እርስዎ ስላላወቋቸው ነው እንጂ ይሄን ቅጥረኛው ሁሉም መሄድ ይፈልግ ይሆናል ብዬ ነው።
አሁን ይሄ ሁሉ ላለመሄድ ነው አይደለም?
እኔ እኮ እንደዛ አይደለም ጋሼ፣ ግድ የለም በቃ እኔም ቢሆን እሄዳለሁ ለማለት ፈልጌ ነው።
አትቆይም እኮ ናቲ፣ ለአንድ ሳምንት እኮ ነው።
እሺ ጋሼ፣ እንደው ብዙ ሩቅ ነው እንዴ? እየተመላለስኩ እንደው ብሄድስ?
ውይ ናቲ፣ እንደዛም አይሆንም። ካልሆነ ሌላ ሰው ልፈልግ እንዴ?
አይ ደግሞ ቅዱሴ ከሰማ ደግሞ ይጣላኛል፣ ይበሳጭብኛል።
እና እሺ አልከኝ ማለት ነው?
መቼስ ጋሼ መጥፎ ቦታ ቢሆን አይልኩኝም አይደል?
ግድ የለም የሚያስፈልግ ነገር ካለ አሟላለሁ።
አዎ ጋሼ፣ ያው እኔ መሰረታዊ ነገር ያው መኝታ ነው፣ ዋናው መኝታ ነው ጋሼ። ከዛ ምግብ ነው፣ ከዛ ደግሞ ዋይፋይ አለ። ግን መኝታው ሁለትም ሶስትም ቢሆን ይሆን።
ገጠር እኮ ነው፣ ዋይፋይ ምናምን የሚባል ነገር የለም።
ጋሼማ በቃ በ depression መሞቴ ነው በቃ።
ኧረ በፍጹም እንዴ! እዛ ገጠር ተፈጥሮን እያደነክ መቼ እንደመሸ ሳታውቅ ነው ቀኑ የሚሄደው። ኖር አለብኝ።
እንዴት ናችሁ? ጥዬ ጠፋሁ አይደል?
አዎ እትዬ፣ ያው እኔ ደግሞ አሁን ጥያችሁ ልጠፋ ስለሆነ ችግር የለም።
እንዴ እንዴት?
ጋሼ field ሊልከኝ እኮ ነው።
ጥሩ ነው በወጣትነት እኮ ታታሪ መሆን።
አዎ ግድ ነው እንግዲህ ወጣትነት መሯሯጥ ግድ ነው። ያው ሚስትም ለመያዝ ሁለት መሰረታዊ ነገር ያስፈልጋል እኮ።
ምን እና ምን?
ያው አንደኛ ቁንጅና ሲሆን ያው ከእግዚአብሔር የምታገኘው በተፈጥሮ ይሁን እሱም ቢሆን።
ወይ የዘንድሮ ልጆች እማታመጡት የለ። እሺ ሁለተኛውስ?
ያው ሁለተኛው ደግሞ ገንዘብ መላ፣ እሱ ዋናው ነው መሰለኝ።
እና አሁን አንተ የትኛው ላይ ነህ?
እኔ በዚህም በዚህም ተከርኖብኛል፣ መሀል ላይ ነው ያለሁት ጋሽ።
እንዴ ቶሎ ቶሎ በወጣትነት ፈጠን ፈጠን ለሚሆን መፈለግ ነው እንጂ።
አይ አይሆንም። የኔ በጣም ከባድ ነገር ነው። ዳገቱ ራሱ ምን እንደሚያህል እርስዎ ስላልገባሁት ነው። ግድ የለም ተውት።
ኪያ ግን ለምን ወደ ድሬ እንመለስ?
ለመኖር ነው?
አዎ በቃ እዚህ ለእኛ ምንም አልሆነንም።
ሄዱ እሱስ ልክ ነሽ፣ ግን እኮ እስኪያልፍ ድረስ ያልፋል።
እንደዛ የሚባለው እኮ በግድ ተገፍቶ ለወጣ ሰው ነው።
እና እኛ አሁን አልተገፋንም።
እሱማ ልክ ነሽ እኮ፣ ግን እዛ ቢያንስ በስስት የሚጠብቀን ሰው ነበር። እዚህ ግን ባዶ የተዘጋ ቤት ነው ከፍተን የምንገባው።
እሱማ እኮ ከቤታችን ስንወጣ ወስነንበታል።
ኪያ ተስፋ ላስቆርጥሽ ባልፈልግም ግን እዚህ ህይወት ካሰብኩት በላይ ከባድ ሆናብኛለች።
አይዞ እንዴ፣ የምን ተስፋ መቁረጥ ነው? ዝናብም እኮ ባይል ከዘነበ በኋላ ነው የሚያባራው።
እሺ መቼ ነው የኛ የሚያባራው?
እሱን አላውቅም።
እና ግን ምን አልሽ?
እንዴ ሄዱ ከልብሽ ነው እንዴ እንመለስ እያልሽ ያለሽ?
አዎ በቃ እዛ እንደ ድሯችን ፈታ እያልን እንኖር። እዚህ የጭንቀት ኑሮ ምንም ደስ አይልም።
እንዴ ሄዱ ትንሽ እንታገስ እንጂ ደግሞ ምንድን ነው ከኔ ባሽ እኮ ትዕግስት ያጣሽ ሆንሽ።
ለካ ታጋሽ የነበርኩት ድሬ እያለን ነው። እዚህ ትዕግስቴን ነው አሟጠው የወሰዱት።
እና ማን ናቸው?
እኔም አላውቅም። በአቅም አስመልስ ነበር፣ ግን ጥሩ ያልሽው ሰው በአንዴ ተቀይሮ ታገኘዋለሽ።
ማን የተቀየረው?
አረ እንዲሁ ሁሉም ነው።
በቃ እንጀራ ላምጣ። እስከዛ ወጡን አሙቂው።